ሰላም ሰላም ውድ የዩኒት ስኩል ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። በዛሬ ቪዲዮአችን ወይም ትምህርታችን ደግሞ ከባለፈው የቀጠለ የአማርኛ ፊደሎችን እንዴት በቀላል መንገድ በእንግሊዝኛ letter ኦች ወይም ደግሞ alphabet ኦች ተክተን እንጽፋለን የሚል ትምህርት ወይም ቪዲዮ እንማማራለን። So ከዚህ ጋር የምታዩቸው የአማርኛ ፊደሎች አሉ። ስለዚህ እነዚህን የአማርኛ ፊደሎች ከመጀመሪያው እስከ ሰባተኛው ወይም ደግሞ እስከ መጨረሻው ድረስ እያንዳንዳቸውን እንዴት በቀላል መንገድ በእንግሊዝኛ letter ኦች ወይም ደግሞ alphabet ኦች በቀላሉ ተክተን መጠቀም እንችላለን የሚል ትምህርት ወይም ቪዲዮ እንማማራለን። እንግዲህ ይህ ትምህርት በዋነኝነት የሚጠቅማችሁ በባለፈውም እንደነገርኳችሁ የእንግሊዝኛ text ኦችን በቀላሉ no የአማርኛ text ኦችን በእንግሊዝኛ ቀይራችሁ በቀላሉ ለመጠቀም የአማርኛ ፊደሎችን ማወቅ የመጀመሪያው ምዕራፍ ነው ማለት ነው። Okay፣ ስለዚህ ወደ ትምህርቱ ስንሄድ እንግዲህ የመጀመሪያዋ ፊደል ሰ ነች። ከሰ እስከ ሶ ድረስ ተቀምጠዋል ማለት ነው። ስለዚህ እነዚህን ፊደሎች እንዴት ወደ እንግሊዝኛ ተክተን በቀላሉ እንጻፋቸው ወደሚለው ስንሄድ መጀመሪያ ላይ ተነባቢና አናባቢዎችን መለየት አለብን። እንግዲህ የእንግሊዝኛ alphabet ኦች 26 ናቸው አይደለም? So 26ቱን የእንግሊዝኛ alphabet ኦች ደግሞ ከሁለት እንከፍላቸዋለን፣ አናባቢና ተነባቢ ብለን። So አናባቢና ተነባቢዎችን እየቀላቀልን ነው እንግዲህ እነዚህን የአማርኛ ፊደሎች የምንጽፋቸው። 21 ተነባቢ letter ኦች አሉ፣ አምስት ደግሞ vowel letter ኦች አሉ። Okay፣ እነሱን በአንድ ላይ በማድረግ እነዚህን ፊደሎች በቀላሉ መጻፍ እንችላለን ማለት ነው። Okay፣ ወደ ትምህርቱ ስንሄድ ወይም ደግሞ ስንጀምር በደንብ ግልጽ ይሆንላችኋል። ለምሳሌ የመጀመሪያዋ ፊደል ሰ ነች። So ሰ ብለን ለመጻፍ የሰ ተነባቢ ማን ነች? S ነች። ከዚህ ጋር በቀላል መንገድ መያዝ ያለብን ምንድን ነው? ተነባቢዋ S ነች እስከ ሶ ድረስ ማለት ነው፣ አይቀየርም። ስለዚህ ከመጀመሪያው ፊደል እስከ ሰባተኛው ፊደል ድረስ ተነባቢዋ S ከሆነች አናባቢ ብቻ መጨመር ነው ማለት ነው። ስለዚህ ከመጀመሪያ ፊደል ላይ E ን መጨመር። ስለዚህ ሰ ለማለት SE እንላለን። Okay፣ ሱ ለማለትስ? ሱ ለማለት ደግሞ SU፣ ማንን መጨመር ነው? U ን መጨመር ማለት ነው በ S ላይ። Okay፣ ሲ ለማለት ደግሞ ከ S ላይ ማንን መጨመር ነው? I ን መጨመር። ስለዚህ የመጀመሪያ ፊደል ከሆነ E ን መጨመር፣ ሁለተኛ ፊደል ከሆነ U ን፣ ሶስተኛ ፊደል ከሆነ I ን። Okay፣ አራተኛ ፊደል ከሆነስ A ን መጨመር። ምክንያቱም ተነባቢው S ስለሆነ ስለማይቀየር ከመጀመሪያው ጀምሮ ማለት ነው። ስለዚህ አራተኛ ፊደል ላይ A ን እንጨምራለን። አምስተኛ ፊደል ላይ ደግሞ E ን እንጨምራለን። አምስተኛ ፊደሎች ላይ ከአንዳንድ ቦታ ላይ I ን የሚያስገቡ አሉ፣ ችግር የለውም። ከ S እና ከ E መካከል I ን መጨመር እንችላለን። በእንደዚህ አይነት መንገድም መጻፍ እንችላለን፣ ችግር የለውም። ስለዚህ አምስተኛ ፊደል ላይ E ን እንጨምራለን። Okay፣ ወደ ስድስተኛ ፊደል ስንሄድ ስድስተኛ ፊደል ላይ የምትይዙት ነገር ተነባቢ እንጂ አናባቢ የላቸውም። ስለዚህ S ን ብቻ መጻፍ በቂ ነው ማለት ነው። Okay፣ ወደ ሰባተኛ ፊደል ስንሄድ የሰባተኛ ፊደል አናባቢ ደግሞ O ነው። O። Okay፣ መልካም። ስለዚህ ስናነበው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ብለን ማንበብ ቻልን ማለት ነው። አማርኛውም በተመሳሳይ በእንደዚህ አይነት መንገድ እናነባዋለን ማለት ነው። Okay፣ ወደ ቀጣዩ ስንሄድ ቀጣዩዋ ፊደል ደግሞ ሸ ነች። ከሸ እስከ ሾ ድረስ አሉ። ስለዚህ ከሸ እስከ ሾ ድረስ ደግሞ የምንይዘው ተነባቢ ማን ነው? SH ነው። SH ከሁሉም ፊደል ላይ ያለ አይቀየርም። ስለዚህ በ SH ላይ አናባቢዎችን እየጨመርነን መሄድ ነው ማለት ነው። ስለዚህ የመጀመሪያ ፊደሎች አናባቢ ደግሞ ማን ነው ብለናል? E ነው። ከሰ ላይም ስናየው E ነው። ስለዚህ ሸ ላይም E ነች። ወደ ሁለተኛው ስንሄድ የሁለተኛ ፊደሎች አናባቢ ደግሞ U ነው። እንደምታዩት ሱ ስንል፣ ሹ ስንል U ነች ማለት ነው። Okay፣ ወደ ሶስተኛ ፊደል ስንሄድ በተመሳሳይ I ነች። አያችሁ፣ ተነባቢው SH ን እንይዛለን፣ አናባቢ I ን መጨመር። ከዚህም ተነባቢ S ን ይዘን ነበር፣ አናባቢ I ን መጨመር። Okay፣ ወደ አራተኛ ፊደል ስንሄድ የአራተኛ ፊደል አናባቢ ደግሞ A ነች። A። Okay፣ ወደ አምስተኛ ፊደል ስንሄድ E። ስድስተኛ ፊደል እንደነገርኳችሁ ተነባቢ እንጂ አናባቢ የላቸውም። ስለዚህ ተነባቢውን ብቻ SH ን እናስቀምጣለን። ወደ ሰባተኛ ፊደል ስንሄድ የሰባተኛ ፊደል አናባቢ ደግሞ ማን ነው? O ነው ማለት ነው። O። Okay። ስለዚህ በቀላል መንገድ መያዝ ያለብን ምንድን ነው? ተነባቢዎችን ብቻ መያዝ። የሰ ተነባቢ S ነው። ከዛ በኋላ ከመጀመሪያው ላይ E ን መጨመር፣ ሁለተኛው ላይ U ን፣ ሶስተኛ ላይ I፣ አራተኛ A፣ አምስተኛ E፣ ስድስተኛ ላይ የለውም፣ ሰባተኛ ላይ O ን መጨመር። በተመሳሳይ ወደ ሸ ስንሄድም ከሸ እስከ ሾ ድረስ ተነባቢው SH ነው። ከዛ በኋላ ምን መጨመር ነው? ከመጀመሪያ ላይ E ን መጨመር፣ ሁለተኛ ፊደል ላይ U ን፣ ከዛ I፣ A፣ E፣ ስድስተኛ ፊደል የለውም፣ ሰባተኛ ፊደል O ን መጨመር። በቃ በቀላል መንገድ ማለት ነው። በሌላ አባባል መጀመሪያ ላይ የሚገኙ ፊደሎች አናባቢያቸው E ነው ማለት ነው። ሁለተኛ ፊደሎች ላይ U እንደሆነ መያዝ፣ ሶስተኛ ፊደል I፣ አራተኛ ፊደል A፣ አምስተኛ ፊደል E፣ ስድስተኛ ፊደሎች አናባቢ የላቸውም። እንዲሁም ሰባተኛ ፊደሎች አናባቢያቸው O እንደሆነ መያዝ በቂ ነው ማለት ነው። መልካም። ይህም በዚህ ካየን ወደዚህኛው ስንሄድ ይችኛዋ ደግሞ ማነች? ቀ ነች። ከቀ እስከ ቆ ድረስ አሉኒ ፊደሎች። So የቀ ተነባቢ ማን ነው? K ነው። የቀ ተነባቢ K ከሆነ ከቀ እስከ ቆ ድረስ K ተመሳሳይ ነው፣ አይቀየርም። ስለዚህ እንደነገርኳችሁ ከመጀመሪያ ፊደል ላይ E ን መጨመር ነው። ስለዚህ ቀ ለማለት KE እንላለን። ሁለተኛ ፊደል ከሆነ U ን መጨመር፣ ያ ማለት KU እንላለን። ማንን ለመጻፍ? ቁን። ወደ ሶስተኛ ፊደል ስንሄድ I ን መጨመር፣ I ን። ስለዚህ KI ይሆናል። ቃል ለመጻፍ A ን መጨመር፣ ስለዚህ KA ይሆናል። እንዲሁም አምስተኛ ፊደሎች፣ አምስተኛዋ ፊደል ቄ ነች። ቄን ለመጻፍ KE ማድረግ፣ እንዲሁም ስድስተኛ ፊደል K ብቻ፣ ለምን? ተነባቢ እንጂ አናባቢ ስለሌላቸው። ወደ ሰባተኛ ፊደል ስንሄድ የሰባተኛ ፊደል አናባቢ ደግሞ ማን ነው? O ነው። O ነው። ስለዚህ KO እንላለን። ማንን ለመጻፍ? ቆን ለመጻፍ ማለት ነው። Okay፣ በጥቅሉ የመጀመሪያ ፊደሎች አናባቢ E እንደሆነ መያዝ፣ የሁለተኛ ፊደሎች አናባቢ U እንደሆነ መያዝ፣ የሶስተኛ ፊደል አናባቢ I፣ የአራተኛ ፊደሎች A፣ የአምስተኛ ፊደሎች E፣ የስድስተኛ ፊደሎች ተነባቢ እንጂ አናባቢ የላቸውም። የሰባተኛ ፊደሎች አናባቢ ደግሞ O እንደሆነ በቀላሉ መያዝ እንችላለን ማለት ነው። Okay፣ የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበረ። የቻናላችን ቤተሰብ ያልሆናችሁ ወይም ደግሞ አዲስ ቤተሰቦቻችን share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ እንላለን። የዛሬ ትምህርታችን የቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ ሰላም ሁኑ።